የሙያ ባልደረቦች ዛሬ ደግሞ እንግዶች እየመጡ ነው። Surprise እየተባልክ ነው። ደግሞ ስታይ በደንብ
እንዴ እንዴ
አዛል እያዛሉ።
እንዴት ነው? እንዴት ነው? እንዴት ነው? እንዴት ነው? እንዴት ነው? ውዷ ጓደኛዬ
ተዋናይት ማክዳ እንኳን ደህና መጣሽ።
ለእኔ ወዳጅ ናት። ለእኔ ወዳጅ ናት። ልጆቿ ደግሞ ይበልጥ
ያው በዚሁ አጋጣሚ አንተስ ጋሼ ሙሉ አደረግክ ወይ እንትኑን ነገርየውን?
የኔን ኑሮ?
አዎ።
እንግዲህ
ለምሳሌ ያው አንዲያውም በአንድ ቃለ መጠይቅ አስታውሳለሁ የአብራኬ ክፋዮች ባይሆንም ልጆች አሉኝ ስትል ነበረ። እስኪ ንገረን።
አባባ የሚሉ ብዙዎች አሉ። አባታችን የሚሉ ብዙዎች አሉ። ደስ ይለኛል፣ እግዚአብሔር ይመስገን። የወለድኳቸውም ልጅ አለ። ይኸው አብሮኝ የመጣውም አንዱ ልጄ ነው። እንዳውም ሐሙስ ይባላል። ሐሙስ ቲያትሬን በሱ ማስታወሻ አድርጌዋለሁ። አሉ ልጆች፣ አራት ልጆች አሉኝ ከአብራኬ የወጡ፣ ሁለት ደግሞ ልጆች አሉኝ። እንዳውም ከእነሱ ይልቅስ አሁን ያሉትን ሁለት ልጆች ወዳቸዋለሁ። እያሳደግኳቸው ያሉትን በጣም ነው የምወዳቸው። ሌሎች ደግሞ አባቴ የሚሉኝ በአባቶች ዘንድ ያሉ በባልና ሚስት ሆነው በተቀመጡ አሉ። እድለኛ ነኝ፣ ብዙ ልጆች አሉኝ።
ባለቤትህም እንዲያው ቀደም ሲል ሙሉ ስትል የባለቤትህም ስም ሙሉ ስዩም።
ሙሉ ስዩም ነው። እንዲያው ሙሉ አደረገችኝ እላለሁ። እንዲህ አይነት ነገሮች አሉ። ሙላትና ጉድለትን እግዚአብሔር አንድም ነገር ጎደሎ አድርጎ አልሰራም። ግን እጎላለሁ ካልክ ትጎላለህ። ሙሉ ነኝ ካልክ፣ በነገራችን ሁለቱም በሽታዎች ናቸው። እኔ እጅግ ሙሉ ነኝ ከከሌ በላይ ካልክም በሽታ ነው። እጅግ ጎደሎ ነኝ እኔማ ምን አለኝ ካልክም በሽታ ነው። ሁለቱም ነገሮች የሌላቸው ሰዎች የሉም። ግን ያልተቀለበ አለ። ገብቶሃል? ለምሳሌ አርሰህ ስለዘራህ ብቻ አይበቅልም። ግድ እዛ ጋ ያለው ነገር ውሃ ማግኘት ይኖርበታል። ውሃ አጥተው የደረቁ ወይም ተንከባካቢ አጥተዋቸው የተበላሹ አሉ። ግን ፍሬ ግን ተበላሽ አይደለም። ፍሬው ተበላሽ አይደለም። ፍሬውን እንዳውም ብትንከባከበው እስከ 100 ድረስ ይሄድልሃል። በጣም ሰነፍ ከሆንክ እስከ 30 ይመጣልሃል። ፍሬው ላይ ችግር የለም። ሙሉ ነው እሱ።
ያው በዚሁ አጋጣሚ ቤተሰብ ውስጥ ያው የጥበብ ሰዎች አሉ። በተለይ ደግሞ ወንድምህ ማን ያዘዋል እንዳሻው የብሔራዊ ቲያትር ስራ አስኪያጅ ነው።
እንደሻው፣ እንዳሻው አይደለም፣ እንደሻው።
እንደሻው፣ እንደሻው በል። ብዙ ሰው ይሳሳታል። እንዳሻውና እንደሻው። ማን ያዘዋል እንዳሻው የብሔራዊ ቲያትር ስራ አስኪያጅ ነው። በጣም ጎበዝ የቲያትር ሰው ነው። የቲያትር አዘጋጅም ጭምር ነበረ። አሁን ደግሞ እንግዲህ ወደ
ስራ አስኪያጅነት ደረጃ ነው።
የብሔራዊ አዎ፣ ፊልምም እየሰራ ነው ያለው።
አሁን ፊልም እየሰራ ነው ያለው።
ወንድምህ ነው፣ ምንም ጥያቄ የለውም። ዩኒቨርሲቲ እያለህ አስተማሪህም ነበረ።
አስተምሮኛል። ይኸውልህ ትልቅ ሰው ጋር ብዙ የማይገኝ ነገር እኔ ጋር አለ። አስተምሬው አስተምሮኛል እንደገና።
መጀመሪያ መጀመሪያ አስተማርክ።
እኔ ጋር ሆኖ ነው የተማረው። አዎ፣ እኔ ጋር ተምሬ ተመልሶ እኔ ቲያትር ፍቃድ ሳገኝ፣ ወደ ዩኒቨርሲቲ ፍቃድ አግኝተን እንድንማር ፍቃድ ሲገኝ እሱ ደግሞ አስተማሪ ሆኖ ጠበቀኝ፣ አስተማረኝ።
ከዛ እሱ ተምሮ ጨርሶ ደግሞ እንደገና አስተማርክ። ትልቅ ውጤት ይሰጥህ ነበር እኔ ጋሽ?
አይ አይደለም። አይ ለማንኛውም አስተማሪ ነበረ። ውጤቱን እሱ ያውቃል፣ አድልቶልኝ ከሆነ።
አይ እኔ እንደዛ
ለነገሩ የሚደላልኝ ልጅ አይደለሁም እኔ።
እንደዛ ስለሰማሁ ነው ጋሽ።
የሚደላልኝ አይደለሁም።
ለማንኛውም ምን ጥያቄ ያለው አንተ እንዲህ እንደ ማን ያዘዋል አይነት በጣም ትልልቅ ሰዎችን ማውጣት ችለሃል በራስህ የኪነ ጥበብ ህይወት ውስጥ። ያ ደግሞ በጣም ትልቅ ስኬት ነው ብዬ አስባለሁ። እንግዲህ ማን ያዘዋል እንዳሻው ደግሞ በጣም ጎበዝ ከሚባሉ የቲያትር ሰዎች አንዱ ነው። ያው ቲያትር የሚለው ደግሞ ዘርፉ ብዙ ስለሆነ ስለዚህ እድለኝነት ነው ብዬ አስባለሁ።
ትልቅ እድልነት፣ ትልቅ፣ አዎ።
የጥበብ ቤተሰብ።
ትንሹም የመጀመሪያ ልጄም ቴዎድሮስ ላይ አብረን ተካፍለን ነበር።
Wow!
ማለት ልዑል አለማየሁ፣ ዳንኤል ስዩም ይባላል።
ማን ይባላል?
እሱም ሰርተዋል።
ዳንኤል ስዩም።
ቴዎድሮስ ላይ አብረን ሰርተናል። ወንድሜም እኔም ልጄም አንድ ላይ ሰርተናል ቴዎድሮስ ላይ። አንድ ፊልም ላይ ደግሞ ከሙሴ ጋራም አብረን እኔን ልጅ ይመስላል ይመስለኛል መልኩ።
ኧረ
እኔን ልጅ አድርጎ የልጅነቴን እኔን እሱን ቀርጸውታል።
ስለዚህ ሁሉም ሰው አለ እናንተ ቤት ውስጥ art ውስጥ።
ይመስለኛል። እሱ እንዳውም እኮ ሙሴ editor ም ነው ካሜራማን።
Wow! Editor፣ cameraman።
ይቻላል። አዎ።
ዛሬ የተገኘው ማለት ነው።
አዎ፣ ብዙ ሙያዎች አሉት።
ሐሙስ የሚያልከው በቲያትሩ ስያሜ።
በቲያትሩ የተነሳ ነው። ግን ስሙን ለውጦ እስክንድር ብለዋል። እንግዲህ የሚወደው ያፌዙበት ስላስቸገሩት ሐሙስ፣ ዓርብ፣ ቅዳሜ እያሉ አልፈልግም በቃ ይሄን ስም ብሎ ቀየረ። አሁን የሚወደው ግን ስም ሐሙስን ነው።
በጣም ደስ ይላል። በቅርብ ጊዜ እንግዲህ መነጋገሪያ ሆነሃል በቲክቶክ ላይ በተለያዩ መንገዶች። ምክንያቱም በስንቱ በሚል sitcom ላይ ባሳየው ድንቅ የትወና ብቃት፣ በተለይ ደግሞ ወጣቱን የሚይዝ አይነት character ነው። ማንቸስተር ዩናይትድ፣ አርሰናል ቁጭ ብለህ እንደዚህ ኳስ ታያለህ። በስንቱ እውቅና ይዞ መጥቷል ጋሽ፣ ተጨማሪ እውቅና ማለት ነው።
እንዲያውም ደስ የሚለው ነገር ልንገርህ፣ አለማየሁ በጣም ተወዳጅ ነው በዚህ በስንቱ ላይ እና እንዴ ዛሬ ነው እኔ መታወቅ የጀመርኩት አለ። ምክንያቱም ይህን ያህል ማዕበል ሆኖ የመጣ ነገር አጋጥሞት አያውቅም። ለእኔም እንደዛ ነው፣ ለማንኛችንም ማዕበል ነው የመጣው። አድናቆትና ፍቅሩ እንደዚያ ነው። እና እንዴ መታወቅ የጀመርኩት አሁን ነው እንዴ አለ። ስንት ቲያትር ሰርቶ ስንት የተደነቀ actor ነው።
ደግሞ የሚገርመው ኳስም ትወዳለህ ጋሽ።
አዎ እንግዲህ ድሮ
የማንቸስተር ዩናይትድ ደጋፊ ነበር ድሮ በነ ዴቪድ ቤካም ጊዜ።
በቃ አሁን ግን ቲፎዞ ማለት ሰው ቲፎዞ ከሆነ ኳስ ተመልካች አይደለም፣ ውሸቱን ነው።
በቃ ከዛ እኔም እኮ ጋሽ የማንቸስተር ደጋፊ ነበርኩ።
በቃ ተሳስተህ ነበር። እኔም እኮ ተሳስቼ ነበር። ምክንያቱም ለመሰለ ያንተ ኳስ ሲሄድ እንዲገባ ትፈልጋለህ፣ የሌላው ሰው ኳስ እንዳይገባ የምትከላከል ሰው የአንተ ተመልካች ነህ እንዴ? ማንስ ቢያገባ ምን ቸገረህ? አንተ ኳስ ተመልካች አይደለህ እንዴ?
ስለዚህ ማንም ችሎታ ያለው ያግባ።
በቃ ጥሩ ኳስ ብቻ ጥሩ ኳስ ኖሮ ጥሩ ጎልም ብታይ ጥሩ ነገር ነው እንጂ አንዱን እየከለከልክ አንደኛውን እየፈቀድክ ከሆነ ምን አንተ ተመልካች ነህ እንዴ? ፍርደ ገምድል ዳኛ እኮ ነህ።
አንድ ጨዋታ አለን፣ የግልጽነት ጨዋታ ነው። በ3 ደቂቃ ውስጥ የሚያልቅ ጨዋታ ነው። ስለዚህ ቀጥታ ነው የምትመልሰው፣ ግልጽ።
እሺ።
ምንም እንዲህ እንዲህ የለም። ለገንዘብ ብለህ የዋሸኸው ነገር ምንድን ነው?
ምንም።
እርግጠኛ ነህ ጋሽ?
እርግጠኛ ነኝ።
የዘመኑ ትልቅ ብልግና ምንድን ነው?
የዘመኑ እኔ ትልቅ ነኝ።
እኔ ትልቅ ነኝ በብዛት የምንመለከተው ለማለት ነው ተመልካቾች። በሰዎች ተከድቻለሁ ብለህ የምታስበው አንድ ጉዳይ ምንድን ነው? ማን የከዳ? ምንድን ነው የተከዳው ነገር?
ስሙን መናገሩ ብዙ ደስ አይልም። እንግዲህ
ግን ምንድን ነው ሀሳቡ? አጭር ባጭር
ልበልህ፣ ለእሱ ብዬ የሰራሁትን ነገር ወይ ለጋራ ጥቅም ብዬ የሰራሁትን ነገር እሱን ገልብጦ አንተ ለዝናህ ያደረግከው ለዝናህ ነው፣ ለራስህ ስትል ነው ያደረግከው። ለምሳሌ ለብለህ ቲያትር ላይ እየሰራኝ ያለ በጣም ክፉ ሆኜ ነው የምሰራው እና ራግጣለሁ፣ ምን እላለሁ፣ ወራጫለሁ። እንዲያውም ቀነስኩት፣ ተውኩት፣ መድረክ ላይ ወጥቼ አቆምኩ ያን ነገር። ለምነውኝ እንደገና ሰርቼ አውቃለሁ። ምክንያቱም ለእኔ ከሆነ የሰራሁት በቃ ትቼዋለሁ።
በሰዎች ለመታመን ብለህ ያደረግከው ነገር ምንድን ነው?
አሳፋሪ ነገር ልጅ ሆኜ አድርጌያለሁ።
ምን?
ልጁን መታሁትና አለቀሰና ሄደ።
እሺ።
ስመለስ ጥፋቴ እንደሆነ አውቀዋለሁ። ምክንያቱም ደምቶ ነው ሄደው። ስለዚህ እንትን ስባሪ የመስታወት ስባሪ ያነሳውና እግሬ ቀደርኩትና እንዲህ ስላደረገኝ ነው ብዬ።
ኦ ቢገርም ነው።
ራሱ ድርጊቱ ይገርመኛል። ይሄን ያህል ይዋሻል ብዬ አሁን ድረስ ሳስታውሱ ሰውዬው ያን ያህል መዋሸት ነበረብህ አልኩት። ቀደርኩት ስለተፈነከተ ምክንያት ለመፍጠር።
እሺ። በሆነ ሱስ ተጠምጄ ነበረ፣ ከሱሱ መውጣትም አቅቶኝ ነበር የምትለው ሱስ ምንድን ነው?
እንግዲህ ተጠምጄ ነበር የምለው ነገር still የምጠላው ብዙ መናገሬን ነው። አልወደውም። ምክንያቱም ብዙ በተናገርኩ ጊዜ መናገሬን የሚጠሉ ሰዎች ስለማይ ምን አለ ባልናገር የምላቸው ነገሮች አሉኝ። እስከ ዛሬ ድረስ የጠላሁት አንደኛው ብዙ መናገሬን ነው። ግን ብዙ መናገሬን ደግሞ የሚወዱልኝ ሰዎች አሉ። ቢሆንም still ይኮሰኩሰኛል።
ማውራትን አትወደውም?
በጣም። ለምን መሰለህ? በጣም የሚጠሉ ሰዎች አሉ። እነሱን ለማሳነስ የተናገርክ ነው ይመስላቸው። ውድድር ሳያስቡት ውድድር ይጀምራሉ። እኔ ለውድድር አልተናገርኩትም። እንዲያውም ብዙ ጊዜ ስናገር እኔ አሁን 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 የሰማሁትን ነው የምነግራችሁ፣ ከዚህ ቀደም አዋቂ ነው ብላችሁ እንዳታስቡኝ ይላሉ። ምክንያቱም በንግግራችን መሀል የማገኘውን ነገር ነው የምናገረው።
በጣም አሪፍ። ስለዚህ ቀጥታ ምላሹ ማውራቴን አልወደውም።
አልወደውም።
ስለመጣ ስለተገናኘን ከልብ ነው የማመሰግነው። በጣም አክባሪ ነኝ። በነገራችን ላይ በሰራቸው የኪነ ጥበብ ስራዎች እግዜር ያክብርልኝ። ከልብ ነው የማመሰግነው።
ምስጋናውን ተቀብያለሁ።
እነማን ታመሰግናለህ ግን?
እንግዲህ ሲጀምር ካለው ከተክለ ሃይማኖት ሆስፒታል ጀምራለሁ። ምክንያቱም እነሱ ናቸው ሕክምና በነጻ ሰጥተውኝ እንደገናም በሽታዬንም መስመር ያስያዙልኝ እነሱ ናቸው። የመጀመሪያዎቹ እነሱን ነው እንግዲህ እንትን የምለው። ሁለተኛ ሕክምናዬን ለሕዝብ ያሳወቀኝ ሽመላሽ ነው አይደለም?
ሽመላሽ ጓደኛ
እንግዲህ እሱ ባይኖር ኖሮ አልናገርም ነበር። የሙያ ባልደረባዬ ነው። ይሄ የራስህ ጉዳይ ነው ብሎ ነው እንግዲህ የተናገረው። እሱ ትልቅ ባለውለታዬ ነው። ለዚህ ለመድረስ ሸንቁሯል ማለት ነው የሆነ ነገር። እሱ አንድ ሰው ነው። ሌላው ደግሞ አክሊሉ ተስፋዬ የበጎ አድራጎት ስራ የታወቀ ሰው ነው። ብዙ ችሎታዎች ያሉት ሰው ነው። እሱ ደግሞ አድናቆቶች ሁሉ ያንሱኛል። ሰው የሰው መለኪያም እዚህ ድረስ ነው ወይ እስክል ድረስ ነው ያደረገው። ያስታመመኝ እሱ ነው። እዛ ሄዶ ተከትሎ እናት ሆኖ ነው ያስታመመኝ፣ ወይም በሽታውን እሱ ራሱ ታሞ ነው ያሳመመኝ ያስታከመኝ። እኔ ብድግ ብዬ ብንገዳገድ እሱ ሊወድቅ ነው የሚደርሰው ሊቀበለኝ እና እሱ ትልቅ ባለውለታዬ ነው።
ምንም ጥያቄ የለውም። አንተን በጣም ብዙ ሰዎች ይወዱሃል፣ ያደንቁሃል፣ የሙያ ባልደረቦች። ዛሬ ደግሞ እንግዶች እየመጡ ነው። Surprise እየተባልክ ነው። ደግሞ ስታይ በደንብ
እንዴ እንዴ
አዛል እያዛሉ
እንዴት ነው እንዴት ነው እንዴት ነው እንዴት ነው እንዴት ነው? ውዷ ጓደኛዬ
ተዋናይት ማክዳ እንኳን ደህና መጣሽ።
ለእኔ ወዳጅ ናት፣ ለእኔ ወዳጅ ናት። ልጆቿ ደግሞ ይበልጥ ጓደኞቼ ናቸው። ልጆቿ
ምን ያህል እንደምታከብር ምን ያህል እንደምትወድ ነው የሚያሳየው ተዋናይት ማክዳ።
እሷ የትኛውም ቦታ ላይ ሆና የትኛውም ቦታ ባገኘችበት ጊዜ ውስጥ ትልቅነቴን ለመናገር ፈቃደኛ ናት። ሁልጊዜም ትናገራለች እና ምናልባት እኔንም ከእኔ በላይ ትወድልኝ ይመስለኛል። እንግዲህ ከልብ ምክንያቱም ባገኘችበት ነገር ሁሉ የምትናገረው እሷ ናት። እኔ አንድ የማውቀው በሙያም እንዳውም ይህን ያለ መደነቅ ልብ ያለው ሰው አለው ወይ እስክል ነው። ትልቅ ልብ ነው ያለሽ። አመሰግናለሁ በጣም አብሬያት ደጋግሜ ስለተገኘው ደስ ነው የሚለኝ። የልጆቿ ጓደኛ ስለሆንኩ ነው ይበልጥ ደግሞ ደስ የሚለኝ።
በጣም ነው የምናመሰግነው ስዩሜ። አንተ የትውልድ አባት ነህ፣ የሙያ አባት ነህ። በጣም የሚገርም ተዋናይ፣ የሚገርም ዳይሬክተር፣ የሚገርም ተርጓሚ፣ የሚገርም ጸሐፊ ነው ጋሽ ስዩም እና ለእሱ ይሄን ማድረግ በጣም ክብር ነው። እግዚአብሔር ያክብርልን። እንኳን ለአባቶች ቀን በሰላም አደረሰ ለማለት።
አባቶች ቀን
Wow! ተዋናይት ማክዳ እንግዲህ ምንም ጥያቄ የለውም። ጋሽ ስዩም ቀደም ሲል እንዳለችው በብዙ የኪነ ጥበብ ስራዎቹ ይታወቃል። በተለይ ደግሞ የማናውቃቸው የትርጉም ስራዎቹ በጣም የሚገራርሙ ናቸው።
በጣም የሚገራርሙ
ለማንኛውም ክብር ይገባሃል፣ ለአንቺም ክብር ይገባሻል።
ዛሬ በሚታይ ያለበሰችኝ ድሮ በማይታየው ታለብሰኝ ነበር ጊዜና አመሰግናለሁ።
እናመሰግናለን። ሌላው ደግሞ ዛሬ ወደዚህ ስመጣ ይሄ አመሰግናለሁ thank you የሚል ካርድ ነው። ለትውልድ ስላደረግከው፣ ስለሆንከው፣ ስለ መልካምነትህ፣ መልካም ባህሪን ማካፈል የሚባለውን ባህሪ እኔ ከጋሽ ስዩም በደንብ አውቃለሁ። Humbleness የሚባለውን ባህሪ በህይወቱ ማለት ነው። ምንም አስተማርኩ ሳይልህ ትህትናውን የሚያስተምርህ፣ ወጣት ጀማሪዎች ይጥሩት፣ በጣም ታዋቂ ሰዎች ይጥሩት፣ የትም ቦታ ያለውን ለማካፈል የሚሄድ መልካም፣ ቅን፣ available የሆነ ሰው ነው እና ስለዚህ አመሰግናለሁ ለማለት ነው። የእኔ show ላይ መጥቶ አንድ ተቋም፣ አምባሳደርም ነኝ ለዛ ተቋም፣ ዘጸአት የለውጥ ሪል ስቴት ይባላል። እዛ በመገኘት ያኔ በታመመበት ሰዓት የ50,000 ብር ስጦታ ተሰጠ። ከዛ ደግሞ አንድ ቤት ሙሉ አልቆ ተፈርሞ ተሰጥቶት ነበረ። የሪል ስቴታችን አሁንም አብረንህ እንሆናለን የሚል ቃል ገብተን ነበር። እቺ በጣም ትንሽ ነች። አሁንም አብረንህ እንሆናለን እና በዘጸአት የለውጥ ሪል ስቴት ስም ደግሞ የ30,000 ብር
Wow!
ስጦታ ይዤ መጥቻለሁ።
በቅንነት ደስ ብሏት ምንድን ነው ያለችኝ። እንደውም በጣም እኔን እንዲሰማኝ አድርጋኛለች በንግግሯ ማለት ነው። ደግሞ እውነትም ነው። ጋሽ ስዩም ለራሱ ህልሙን አልኖረም፣ ለጥበብ ግን ለትውልድ ግን ህልሙን ኖሯል። ለራሱ ግን ይሄ ነው የሚል የራሱ የሆነ ነገር የለውም። ለጥበብ ኖሮላታል፣ ለዚህ ትውልድ ኖሮላታል ብላ ነግራኝ ነበር። እና በተጨማሪ ደግሞ ማክዬ ያው እንትን ላይ እንትን ብላለች፣ ምንድን ነው ትሳተፋለች በጎ አድራጎት ላይ። አዎ እኔ በደንብ አውቃለሁ። እና የሆለታው ልጆችሽ ሆለታ ያሉት ከጓደኞችሽ ጋር ያሉት እነሱንም ሌሎችንም በምትሳተፊያቸው ነገሮች ያው በልጆቹ ስም በበጎ አድራጎት በምታደርጊላቸው በምታስተባብሪያቸው ስም በድጋሚ እኔም አመሰግንሻለሁ ለማለት ነው።
በጣም ነው የማመሰግነው። ዋልታ ቴሌቪዥን በጣም እናመሰግናለን እንደዚህ አይነት ድንቅ ፕሮግራም ስለሰጡን። Thank you በጣም በቃ።
በቃ እኔ ሰላም ነው ልሽ ብቻ ነው የምችለው። እግዚአብሔር ያክብርሽ።
አሜን አሜን።
ከዚህ ቀደም ልደቴን እንኳ ኮረኩ እዚህ
አዎ፣ ጋሼ
ቆርሶልኛል።
እሺ ጋሼም ስለመጣህ ስላገኘንህ በጣም ደስ ብሎኛል። አንቺ ያው በጣም ብዙ ታሪክ አለሽ። በኪነ ጥበብ ውስጥ በጣም የምትደነቅ ተዋናይት ናት። በተጨማሪም show ም ጭምር አላት። ለማንኛውም እግዚአብሔር ያክብራችሁ ሁላችሁ።